ዛሬ የተገናኘነው የመጀመሪያውን ቪዲዮ ለመቅረጽ ነው። ይሄ ቪዲዮ ዋናው ዓላማው ራሳችንን ማስተዋወቅ፣ ከዛ ቻናሉን ማስተዋወቅ። ዓላማው ምንድን ነው? በማህበረሰብ ውስጥ መፍጠር የምንፈልገው ዋናው ዓላማችን ምንድን ነው የሚለውን እያነሳን የምንነጋገርበት ነውና የዚህ ቻናል ስም አሁን ፖድካስት ነው። አሁን ፖድካስት ያልንበት ዋነኛው ዓላማው አብዛኛውን በህይወታችን ውስጥ የሚፈጠሩት ነገሮች የሚፈጠሩት አሁን በሚባል ቅጽበት ውስጥ አልፈው ነው። አሁን የምናደርጋቸው ነገሮች ናቸው ወደፊት በህይወታችን ውስጥ ሆነው የምናገኛቸው። ከዚህ ቀደምም በህይወታችን ውስጥ አሁን እየተባለ በሚጠራ ጊዜ ውስጥ ነው አልፈን አሁን የደረስንበት የደረስነው እና እንደዚህ አይነት ትርጓሜ ተሰጥቶት ነው ይሄ ፖድካስት ስሙ አሁን ፖድካስት ተብሎ የተጠራውና ደስ ይላል። ራሴን ለማስተዋወቅ ይድነቃቸው እባላለሁ። የምኖረው ካናዳ ነው። ከኢትዮጵያ ከወጣው 7 ዓመት አልፎኛል። ሰዎች ህልም አላቸው። ትልቅ ማድረግ ማሳካት የሚፈልጉት ይዘውት የመጡት በፈጣሪ የሚሰጣቸው አላቸው የሚለውን awareness ወደ እኔ ከመጣበት ጊዜ ጀምሮ ወደ እንደዚህ አይነት ነገር እየተሳብኩ የመጣሁት፣ በተለይ ከራስ አልፎ ለሰው መትረፍ፣ ሌሎችን ማገልገል፣ ራስን ደስ በሚያሰኝ ህይወት ውስጥ እየኖሩ ለሌሎች መትረፍ የሚቻል መንገድ አለ የሚል awareness ወደ እኔ ሲመጣ ነው ተስቤ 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 እናንተ ጋር መጥቼ የተገናኘሁት። አቶ አሸናፊን አገኘኋቸው። ከአቶ አሸናፊ ጋር ብዙ ነገር፣ ብዙ እውቀት፣ በጣም በህይወቴ አዳዲስ የሆኑ እውቀቶችን ማግኘት ጀመርኩ። ከዛ በተዘጋጀው በዚህ በኦንላይን ትምህርት ልማር ስመጣ እናንተን አገኘሁኝ። ይህንን ይመስላል የኔ አመጣጥ። እስከዚህ እስከ እናንተ ጋር ስመጣ እንደዚህ አይነት ሂደቶችን አልፌ ነው የመጣሁት። ቀጥሎ ደግሞ እስቲ የምናነሳቸው ነጥቦች ይኖራሉ ምናልባት ከኔ የሚነሱ።
ሰላም ለእናንተ ይሁን። Thank you በጣም። እልፍ እባላለሁ። የምኖረው USA ነው። እናንተን ስላገኘው ስላወቅኳችሁ እጅግ በጣም እድለኛ ነኝ። እኔ እስከማውቀው ድረስ በህይወታችሁ ብዙ success ንም ውጣ ውረድንም አልፋችሁ እዚህ ደረጃ የደረሳችሁ ሰዎች ናችሁ እና እኔም ልክ እንደ ይድኔ personal development ላይ ብዙ interest አለኝ እና ራሴ ላይ እሰራለሁኝ። በዚህ ጉዞ እያለሁ የአቶ አሸናፊ ትምህርት እድል በማግኘት እሱን ስልጠና ለመሰልጠን በምመጣበት ጊዜ ነው ከዚህ group ጋር የተገናኘሁት። ምንድነው ዋናው ዓላማዬ የዚህ ፖድካስት አባል ለመሆን ወይም ደግሞ ለመስራት ያነሳሳኝ ነገር በህይወት ልምድ ያየነውን ያወቅነውን መንገድ ሳይ ብዙ ጊዜ ሁላችንም አብዛኞቻችን በተመሳሳይ ውጣ ውረድ ስንሄድ ያለው በ information እጥረት፣ experience share በሚያደርግ ሰው እጦት አለ። Information ያለ ይመስለናል፣ ግን at same time በጣም ብዙዎቻችን struggle እናደርጋለን። ጠንክሮ መስራት የምንፈልገው target ላይ ላያደርሰን ይችላል፣ ትክክለኛውን መንገድ እስካላወቅን ድረስ። Trial and error, trial and error እየሆነ እድሜያችን ሁሉ ላይበቃን ይችላል። መሆን የምንፈልገውን ሳንሆን፣ መኖር የምንፈልገውን ኑሮ መኖር ሳንጀምር በትግል life ኣችን ደስተኛ ሳንሆን የሚያበቃበት ጊዜ በጣም ብዙ ነው እና ያንን አያለው። What if ለምን እንደዚህ ሰዎች ይህን ነገር share አያደርጉም? ይህን ነገር እኮ ቢያሳውቁ ትናንሽ ነው፣ ይሄማ ምን አለው፣ እኔ ምን አውቃለሁ፣ እኔ ምን አውቄ ነው፣ ከማን ተሽዬ ነው እዚህ ጋር የምቀርበው ይላል ሰው። ግን አሁን አሁን ሳየው ሁላችንም ያወቅነውን በህይወታችን ያሳለፍነውን share ማድረግ ከማንም የተሻለን አያደርገንም፣ ከማንም ያነስን አያደርገንም። ነገር ግን information በተለዋወጥን ቁጥር የተሻለ ነገር እንገነባለን፣ የተሻለ Best version of ourself ለመሆን ቀላል ያደርግልናል። Shortcut የህይወትን ትክክለኛ ግን ደግሞ shortcut ኡ እናገኘዋለን። የሆነ እድሜ ላይ ደርሰን what if ይህን ነገር ድሮ ባውቀው ኖሮ፣ ይህን ነገር እኮ ቀድሜ ባውቀው ኖሮ በዚህ መንገድ አልመጣም ነበር ምንላቸው ነገሮች አሉ እና ያንን ለምን ለሰዎች share አናደርግ የሚል ሀሳብ ነበረኝ ውስጤ። ለምሳሌ እኛ በተለያየ ሀገር ነው የምንኖረው እና ከሀገራችን ወጥተን ሰው ሀገር ስንገባ ሁሉ ነገር cultural shock ኡ፣ system ኡ፣ everything different ነው የሚሆነው እና ከሀ ተነስተን እድሜያችንን ሙሉ የገነባነው lifestyle እዛ ጋር ቁጭ አድርገነው ሌላ አጀንዳ ነው የምንከተው። ስለዚህ እዚህ ጋር መንገድ የሚያሳየን የሚመራ ሰው፣ experience ኡን share የሚያደርገን በተለያየ መንገድ ሲኖር ነገሮች ይቀላሉ። በህይወት አጋጣሚም ብዙ experience ኦች ስላሉ እኔ ያየሁትን 10 ዓመት 20 ዓመት ፈጅቶበት ሰው find out የሚያደርገውን በህይወቱ ሙሉ within 1 minute idea ሰጥተህ የሰውን life ልታቀል ልታቃና ትችላለህ። እና ያ ሀሳብ ውስጤ ስላለ የሰው ልጅ ሁሉ የተሻለ ህይወት የመኖር መብትም አቅምም አለው ብዬ ስለማምን። Thank you.
እናመሰግናለን እልፍ፣ በጣም ደስ ይላል። ናቲ።
እሺ።
እስቲ ናቲ፣ ናቲ ማን ነው? እስቲ አስተዋውቀን እስቲ።
እሺ፣ አመሰግናለሁ ሁላችሁንም የአሁን አድማጮች፣ ተከታታዮች በሙሉ እንዲሁም ጓደኞቼ። ናትናኤል እባላለሁ። ነዋሪነት አሁን በዴንማርክ ሀገር ነው። ባለትዳርና የሶስት ልጆች አባት ነኝ። በትምህርት ዝግጅት Masters of Business Administration ተምሬያለሁ። ግን አሁን basically focus አድርጌ እየሰራ ያለሁት ቴክኖሎጂ እና ቴክኖሎጂ ነክ የሆኑ ነገሮች ላይ ነው። ያው ብዙ ጊዜ ሁሌ በህይወት ውስጥ ጥያቄዎች ይኖራሉ። እነዛን ጥያቄዎች ለመመለስ ብዙ ነገሮች ታደርጋለህ። ምንድነው አላማዬ? ምንድነው purpose ኤ? ወደዚህ ምድር የመጣሁት ለምንድን ነው የሚል ጥያቄዎች ይኖራሉ። እነዛን ጥያቄዎች ለመመለስ ያው ብዙ ነገሮችን ታስሳለህ። ያንን በማደርግበት ጊዜ ዩቲዩቦች ምናምን ስከታተል እንደ አጋጣሚ የአቶ አሸናፊ ቪዲዮዎችን ማየት ጀመርኩ እና በጣም የሚገራርሙ ትምህርቶች ነው የሚያስተምረው። በየጊዜው የሚለቃቸው ቪዲዮዎች ላይ ወደኋላ እየተመለስኩ ስሰማቸው በጣም wisdom የተሞላባቸው እና እኛ ሰው ራሱ ምን መሆኑ በደንብ የምንረዳበት መንገድ ሆኖ ያገኘሁት። እና ቪዲዮዎችን በምሰማበት ጊዜ እንዴት ነው ይሄ ሰውዬ ቀርቤ ቢያንስ በአካልም ባይሆን በኦንላይን ትምህርቶችን የምወስድበት መንገድ ስል እንደ አጋጣሚ በኦንላይን ማስተማር ጀመረ። ስለዚህ በአካል መሄድ ስለማልችል በኦንላይን መከታተል ጀመርኩ። ይህን በምናደርግበት ጊዜ ነው እንግዲህ ከእናንተም ጋር የተገናኘሁት። በጣም grateful ነኝ። ጥሩ ጓደኞችን ያገኘሁት። ይህንን በመሆኑ ደግሞ ይኸው አሁን የሚባል ፖድካስት መስርተን የሰው ልጅ impact የሚያደርጉ የእኛንም experience ወይንም የሌሎችም ሰዎችም experience ኦች እየጋበዝን፣ በዘርፉ ላይ እውቀት ልምድ ያላቸውን ሰዎች እየጋበዝን አድርገን ለሰዎች የተለያዩ ትምህርቶችን የምንሰጥበት ፖድካስት ይሆናል ብዬ ተስፋ አደርጋለሁ።
ይሱ ማን ነው? የት ነው የሚኖረው? እስቲ ይሱ ቀጥል እስቲ።
አመሰግናለሁ ይህንን እድል ስለሰጠኝ። ኢሳያስ አማኑኤል እባላለሁ። ኔዘርላንድ ነው የሚኖረው። ባለ ትዳርና ባለ ሁለት ልጆች ነኝ። አሁን ደግሞ አሁን ፖድካስት አባል ነኝ። በጣም ደስተኛ ነኝ አሁን ፖድካስት አባል በመሆኔ። ስለ ራሴ ትንሽ ካወራሁት ስለ ትምህርት electronics engineering እስከ ሁለተኛ ዓመት ተምሬያለሁ ኤርትራ ላይ በነበርኩበት ጊዜ። ከዛ በፖለቲካ ምክንያት ወደ ኢትዮጵያ፣ ከኢትዮጵያ ወደ ሊቢያ፣ ከሊቢያ ወደ ኤውሮጳ ደርሻለሁ። ሌላ ነገር ትንሽ በህይወት አድርጌዋለሁ የሚለው ነገር ካለ ሶስት ፊልም ጽፌያለሁ።
እና አንድ አምስት ፊልሞች የሚሆኑ እንደ ተዋናይ ሆኜም ሰርቻለሁ። እዚህ አውሮፓ ላይ ከገባሁ አንድ መጽሐፍም ጽፌያለሁ ማለት ነው። ሌላ አሁን ፖድካስት ላይ እኔ የሚፈልገው ነገር ምን አለ ብትለኝ፣ እኔ ያለፍኩበት ወይ እኔ ላይ የተደረገ ጫና ሌላ ሰው ላይ መድረስ የለበትም ብዬ ነው የሚያስበው። ስለዚህ ለራሴ ለመሞከር ብዬ ዩቲዩብ ላይ ሲገባ የብዙ personal development የሚሰጡ ሰዎች እየሰማሁ ነበር። በመሀል የአቶ አሸናፊ ሰማሁ። የአቶ አሸናፊ የመረጥኩት ምንድነው፣ ከኔ ጋር direct ይስማማል። እኔ የምፈልገው ወይም እኔ የሚያስበው ጭንቅላት የሚፈጠረው ወይም የሚፈጠረው ጥያቄን direct ይመለሳል እዛ ላይ ነው። በዛ ምክንያት ወደ አቶ አሸናፊ ገባሁት። ከዛ ቀጥዬ ደግሞ ለእናንተ አገኘሁት። በጣም ደስተኛ ነኝ። አሁን ከእናንተ ጋር ቁስሌ የሚፈውሱ ሰዎች ወይም ደግሞ ፖድካስቱም እንደዛ የኔ ቁስል ለመፈወስ፣ በእኔ ፍወሳ ደግሞ ሌላ ሰዎች እንዲፈወሱ፣ ከህመማቸው እንዲወጡ። ብዙ ትሮማ ላይ ያለን፣ በተለይ underage ምናምን ስደት ላይ የወጡ ሰዎች ብዙ ትሮማ ላይ ስላለን፣ ስለዚህ ከዛ ተምረን ሰዎች እናግዛለን ብዬ ነው እዚህ አሁን ፖድካስት ላይ የተገኘሁት። አመሰግናለሁ።
ሳሙኤል እባላለሁ። በምኖረው በሳውዝ አፍሪካ ነው። እዚህ ከመጣሁ ወደ 25 ዓመት ሆኖኛል። Family አለኝ፣ ዘጠኝ ልጆች አሉኝ። እህቶች፣ ወንድሞች፣ ብዙ extended family ሳውዝ አፍሪካም ኢትዮጵያም አለኝ ማለት ነው። በቢዝነስም የራሴን ቢዝነስ ነው የምሰራው። Construction background አለኝ። ትምህርቴም ኢትዮጵያም እንደዛ ተምሬ ነበር። Surveyor ነው የተማርኩት። ከድሮም ጀምሬ ራሴን uplift እያደረግኩ ስለሰራውም ነው እዚህ የደረስኩ ብዬ የማምነው ማለት ነው። ሌላው በዚህ ጉዳይ ላይ as friend፣ አንዳንዴ friend ከዚህ እንደዚህ አይነት ነገሮችን ብዙ ጊዜ መከታተል ስጀምርና እኔ ራሴን እየቀየርኩ ስመጣ I start losing friend። ምክንያቱም እኔ ድሮም አሁን የሚያስደስተኝ completely different ነው። Discuss ማድረግ የምፈልገው፣ ማውራት የምፈልገው፣ መጫወት የምፈልገው ዘንድ እዛ ሂጄ socialize ሳደርግ value አጣለሁ። በህይወቴ ከድሮም ጀምሮ በጣም social ነኝ፣ በጣም interactive ነኝ። እዛ ሲሄድ ግን በቃ I start losing interest ማለት ነው። Mind ኤ እየተቀየረ ሲመጣ satisfy የሚያደርገኝ ነገር፣ enjoy የማደርገው ነገር፣ በእድሜም እንግዲህ እድሜ ጠገብ ነኝ። እድሜ የሚያበስልህ አለ፣ experience የሚያበስልህ አለ፣ በ exposure የምትበስለው አለ እና የምትፈልገው ነገር ደግሞ አለ። ያ ወደምትፈልገው ነገር ስትሄድ አንዳንድ ነገሮችን drop እያረክ ነው የምትሄድ ማለት ነው። ስለዚህ experience share አደርጋለሁ። ከእናንተም የምማረው ነገር አለኝ፣ እማራለሁ። ስላገኘኋችሁ በጣም ደስ ብሎኛል። I think ይሄ relationship long term ይሆናል ማለት ነው። አመሰግናለሁ።
ሳሚዬ፣ በጣም በጣም እናመሰግናለን። ዛሬ ራሳችንን እያስተዋወቅን ነው። ስለ ፖድካስቱ ዓላማ እያወራን ነው። ስለዚህ ዋናው ዓላማው የዚህ ፖድካስት ራስን ማወቅ ነው። ያለንን አቅም መረዳት ነው። ምንድን ነው ያለኝ potential፣ ምንድን ነው የሌለኝ የሚለውን ነው በጣም ለማህበረሰባችን ልናሳውቅ የተዘጋጀ ነው። ከልምዳችን ከእውቀታችን፣ በተለይ ልምዳችን ደግሞ ሲታከልበት የሌሎችን ሰዎች ህይወት በደንብ ተጽዕኖ በሚፈጥር መልኩ መቀየር እንችላለን። ስለዚህ እኔ ህልም አለኝ። የፖድካስቱ ዓላማ ይሄ ነው። ሁለቱን አጣምሬ ደስ እያለኝ ነው እዚህ ጋር መጥቼ ለተመልካቾቻችን ልምዴን የማካፍለው፣ እውቀቴን የማጋራውና እስቲ እልፍ፣ እስቲ ጠቅለል አድርገሽ ያንቺንም ሀሳብ እንደ ማጠቃለያ አርገሽ ዓላማውና የአንቺ vision በደንብ በቃ እስቲ ለተመልካቾቻችን ሀሳብሽን አጠቃሊ።
እሺ፣ ዋናው ትልቁ ቁም ነገሩ እኛ ሰዎች ስልክ እንገዛለን፣ እንዴት እንደሚሰራ እንማራለን፣ እንጠቀምበታለን። መኪና እንገዛለን፣ እንዴት እንደምንነዳ ተምረን እነዳዋለን። የሰው ልጅ ግን እንዴት እንደሚሰራ ብዙ ጊዜ ግንዛቤ የለን። ለዛም ይመስለኛል ብዙ ጊዜ struggle የሚሆንብን life ኣችን፣ ትዳር እንበለው፣ family፣ ልጆች፣ የስራ ሁኔታ፣ ፋይናንስ፣ ጤና፣ የትኛውንም issue ብናነሳ የሰው ልጅ ራሱ እንዴት እንደሚሰራ ካለማወቅ የሚመነጭ ይመስለኛል። እኔ personally ከአቶ አሼም ትምህርት እንደተማርኩት ራሱን ካወቀ አንድ ሰው የትኛውን ነገር የማድረግ አቅሙ አለው። Life ኡንም ደስተኛ ህይወት የመኖር እንትኑ ጸጋችን ምንድን ነው? ወደዚህ ምድር ስንመጣ ሁላችንም ይዘን የመጣነው ነገር ብዙ ጊዜ ተዳፍኖ ዝም ብለን ማህበረሰቡ በአሰመረልን መስመር ብቻ በመሄድ የተለመደ ህይወት ኖረን ነው የምናልፈው። የተሰጠን ልዩና ብርቅ የሆነ ጸጋችንን ሳናወጣው፣ ለማህበረሰቡ ሳንተርፍ፣ እኛም ሳንኖረው እናልፋለን። ያ ለምን ሆነ? ልጆች ላይ ስናይ አሁን በአሁኑ ሰዓት በተለይ ይሄ generation፣ ይሄ ትውልድ ወዴት እየሄደ ነው፣ ምንድን ነው ይባላል። ጥፋቱ የቱ ጋ ነው? የቱ ጋ ነውስ መፍትሄው? ያ ነገር በጣም fascinate ያደርገኛል እና እኔ መፍትሄ ሊመጣ የሚችለው ብዬ የማስበው አንድም እኛ ባለንበት በነቃንበት መጠን ነው የምንኖረው። Of course የምናሻሽለው ነገር አለ። እስከዛሬ የመጣነው የህይወት ልምዳችን አለ። ከዚህ በኋላ ደግሞ መለወጥ የምንፈልገው ነገር አለ። ነገር ግን ልጆች፣ ህፃናት ከመሰረቱ ሲመጡ የተሰጣቸውን መክሊት እንዲያውቁ፣ ሰው መሆን ምን ማለት እንደሆነ፣ ለተፈጥሮ፣ ለቤተሰብ፣ ለየትኛውም ነገር መሰጠት ያለበትን ክብር respect ካላረክ nature ን፣ nature ም against አንተ ነው የምትሆነው። ተፈጥሮን ካላከበርን፣ እንስሳትን፣ እጽዋትን፣ ሁሉም አንዱ ከአንዱ ጋር የተገናኘ፣ ይህን ምግባር ስነ ምግባር ሳንማር፣ እኛ ራሳችን እንዴት function ማድረግ እንደምንችል አቅማችንን power ኣችንን ሳናቅ በትንሽ ነገር struggle እያደረግን life ኣችንን waste እናደርጋለን። ስለዚህ ህፃናት ላይ ብንሰራ፣ ለምሳሌ ቅድም እንደተነሳው ያወቁ የነቁ ልጆችን በእውቀት level ኣቸው መጠን ከፈጠርን የ next generation ጉዳይ አያሳስብም ማለት ነው። በራሱ ብቁ የሆነ፣ ደስተኛ፣ ጤነኛ፣ ሙሉ የሆነ፣ physically፣ emotionally፣ mentally ማለት ነው ብቁ የሆነ ዜጋ ማፍራት እንችላለን። ለዚህ ደግሞ እያንዳንዳችን ያለፍንበት የህይወት experience እንደተባለውም በዘርፉ ደግሞ ብቁ የሆኑ ባለሙያዎችን እየጋበዝን፣ ከ life experience በተጨማሪ ባለሙያዎችን እየጋበዝን ሀሳባችንን እናንሸራሽራለን፣ እንማማራለን፣ አብረን እናድጋለን። Thank you.
ተመልካቾቻችን፣ እንግዲህ በጣም ደስ የሚል ጊዜ ነው እያሳለፍን ያለነው። ወደ መጨረሻ እየተቃረብን ነው። ናቲ፣ ወደ ናቲ ነው የማልፈው። ናቲ።
እሺ፣ thank you፣ አመሰግናለሁ በጣም። ያው በደንብ summarize አድርጋችሁታል። ሊድም እልፍም ጥሩ ነገር ነው የተናገራችሁት ነገር በሙሉ። ምንድን ነው ያው አላማው ትንሽም ቢሆን awareness መፍጠር ነው በ community ውስጥ። አሁን ምንድን ነው ብዙ ጊዜ እኔ አሁን የአቶ አሸናፊን ሴሚናር ከመውሰዴ በፊት አቶ አሸናፊም እንደሚለው አብዛኞቻችን በድንግዝግዝ ውስጥ ነው የምንኖረው እና በዚህ ረገድ በተለይ እኔ focus አድርጌ መናገር የምፈልገው ነገር በተለይ ወላጅ እንደመሆኔ መጠን ልጆችና የወላጆች ግንኙነት ምን ይመስላል የሚለው ነገር በጣም ያሳስበኝ ነበር እና እሱን research በማደርግበት ጊዜ አቶ አሸናፊ በዚህ ጉዳይ ላይ ቪዲዮ ሰርቶበት ነበር እና አንድ የተናገረው ነገር በጣም shock ነው ያደረገኝ። ማለት really ምንድነው ስሜት የሰጠኝ ነገር ነው። ምንድነው ያለው? እናንተ ልጆቻችሁን ከማሳደጋችሁ በፊት እስቲ እናንተ እደጉ የሚል ንግግር ነበር የተናገረው እና አእምሯችን የሰው ልጅ አእምሮ የሚሰራበትን መንገድ ሲያስረዳ በጣም ነው surprise ያደረገኝ እና shock ያደረገኝ። እውነቱን ነው። ብዙዎቻችን በልማድ ነው ልጆቻችንን የምናሳድገው። ማለት እኛ ወላጆቻችን ባሳደጉበት መንገድ ነው እኛም ልጆቻችን እንዲያድጉ የምንፈልገው።
ያ ደግሞ ልጆቻችን በየእድሜያቸው የሚኖራቸው የአእምሮ ደረጃ፣ የሚያሳዩት ባህሪ፣ አንዳንድ ነገሮችን መረዳት ካልቻለን ልጆችና ወላጆች መካከል የሚኖረው ክፍተቶች ይፈጠራሉ። ስለዚህ እያንዳንዱ ወላጆች ግንዛቤ ሊኖራቸው ይገባል የሚል እምነት አለኝ። በዚህ ጉዳይ ላይ እንደውም ባለሙያዎች ምናምን እየጋበዝን፣ ልምድ ያላቸውን ሰዎች እየጋበዝን ብዙ የምናወራበት ይሆናል ብዬ አስባለሁ። በተለይ ደግሞ እኛ በተለይ ውጭ የምንኖር community ልጆቻችንን የምናሳድግበት መንገድ በጣም ከባድ ነው። ለምን? በቤት ውስጥ ያለውና ውጭ ትምህርት ቤት ሲሄዱ ያለው የልጆች የአስተዳደግ ሁኔታ የተለያየ፣ completely የተለያየ ነው። አሁን ምሳሌ ለመስጠት ያህል የሚገርም ነገር ለልጆቼ ምሳ ዕቃ እንኳን ስታስር የሚይዙት የምሳ አይነት ትምህርት ቤት ከሚኖረው የምሳ አይነት ጋር የተለየ ልዩነቶች አሉ እና የሚናገሩት ቋንቋ፣ culture ኣቸው፣ ቤት ውስጥ ያለውና ትምህርት ቤት ውስጥ የሚኖረው difference ይኖራል። ያ difference አቻችለው ልጆቹ ያንን difference ተቀብለው እንዴት ነው ማደግ የሚችሉት? አለበለዛ ይሄንን difference ያላቸውን ልዩነት confidence በሆነ መልኩ ወይንም ውስጣቸውን አሳምነው ልዩነታቸውን ለምንድን ነው የሚጠቀሙበት? ማለት ልዩነት አለ፣ የ culture ልዩነት አለ። ያንን ልዩነት ግን እንዴት ነው ልጆቹ ለውስጣቸው የሚነግሩት? ያንን ልዩነት ያፍሩበታል፣ ይሸማቀቁበታል። እንደዚህ አይነት ነገር ከሆነ ያንን energy ነው ይዘውት የሚሄዱት ወደ ትምህርት ቤት እና የሚገጥማቸውም bully የሚያደርጋቸው ምናምን ይሆናል። ግን በዛ ልዩነት ውስጣቸው energy ያቸው confidence ኖሯቸው የሚሄዱ ከሆነ የሚያጋጥማቸውም ነገር respect የሚያደርግላቸው፣ ልዩነታቸውን accept የሚያደርጋቸው ይሆናል የሚል ግንዛቤ ነው ከትምህርቶቹ የተረዳሁት። እና በዚህ ጉዳይ ላይ እንግዲህ ሰፋ አድርገን እንሰራበታለን ብዬ አስባለሁ። ብዙ ልምድ ያላቸው ልጆች በውጭ ሀገር አሳድገው ለትልልቅ ነገር ያደረሱ ሰዎች አሉ። እነሱን የተለያዩ ሰዎችን በመጋበዝ እንዴት ነው ልጆቻቸውን የሚያሳድጉት፣ እንደገና ደግሞ በዘርፉ ላይ ልጆች በማሳደግ በተለይ የ culture conflict በሚኖርበት ጊዜ እንዴት ነው ልጆችን ማሳደግ የምንችለው የሚለውን ነገር ባለሙያዎችንም እየጋበዝን በዚህ ላይ ሰፊ ለ community የሚጠቅም ነገር እንሰራለን የሚል ሀሳብ አለ። ስለዚህ ፖድካስታችን በዚህ ላይ በደንብ አድርጎ ይሰራል የሚል እምነት አለኝ። እንግዲህ ወደፊት በደንብ ጥሩ ነገሮች እንሰራለን ብዬ ተስፋ አደርጋለሁ። አመሰግናለሁ።
ወደ ኢሳያስ አልፋለሁ። ይሱ ቀጥል።
Thank you። አሁን ብዙ የተለየ ሀሳብ የለኝም። አስቀድሜም ተናግሬያለሁ። ብቻ እኔ አንድ ነገር መድገም ፈልጋለሁ። እሱ ደግሞ ምንድን ነው? አንተ ከመጽሐፉ ያገኘሁት ብለህ የተናገርከው አለ። እሱ ደግሞ ምንድነው? አስቀድመህ ካላደግክ አንተም ከልጆችህ ጋር በንጽህና ወደኋላ ተመልሰህ ማደግ አለብህ የምትለው ቃል በጣም ለዛሬ አሪፍ ቃል ትሆነኛለች ብዬ ነው ያሰብኩትና ይሄ አስፈላጊ ነው። ምክንያቱም ተሻግረህ ወደ ልጆች ከመሄድ ልጆች ማን ነው የሚያሳድጋቸው? እናትና አባት ወላጆች ስለሆኑ፣ ስለዚህ እነሱ ወይም እኛም አስቀድመን ማወቅ ያለብን ነገር አለ። ስለዚህ ወደ ልጆች አስቀድመን ሳይሆን እኛስ አድገናል ወይ የሚለው ጥያቄ መመለስ እዚህ ፖድካስት ላይ ይኖረናል። ስለዚህ እሱ ነው ማለት የሚፈልገው። ስለዚህ በጣም አሪፍ ነው እስካሁን የነበረው ቆይታ ደስ ይላል። በጣም አሪፍ ነው። ስለዚህ ይሄ ነው ማለት የሚፈልገው።
በጣም ጥሩ። የሚገርም ደስ የሚል ቆይታን እንደተከታተላችሁ ተስፋ አደርጋለሁ። ይሄ ፖድካስት ከያዘው ዓላማ 1% እንኳን የማትሆነውን ነው ዛሬ የእኛን ማንነት ወደዚህ ምን እንዳመጣንና ለማህበረሰባችን ምን ይዘን እንደመጣን ለማስተዋወቅ ያህል ነው ይህንን እየቀረጽን ያለ ነው። እንደተዝናናችሁበት ተስፋ አደርጋለሁ። ምናልባት አስተያየት ሊኖር ይችላል። ብዙ ጊዜ ሰዎች እንዲህ ቢሆንልኝ፣ እንደዚህ አይነት ነገር ቢደረግ፣ በዚህ ጉዳይ ላይ ብታወሩ የምትሉትን ማንኛውም ጥያቄ በ comment section ላይ drop ማድረግ ትችላላችሁ። አሁን ፖድካስት በተግባር የሚደረጉ፣ በተለይ እስካሁን በተግባር የተደረጉ ነገሮች አሉ። እልፍ ጋ አለ፣ ናቲ ጋ አለ፣ ሳሙኤል ጋ፣ ኢሳያስ ጋ አለ። እስካሁን የተደረጉ ነገሮች አሉ። ከዚህ በኋላም ደግሞ በህይወታቸው ውስጥ የሚያደርጓቸው በጣም ብዙ ነገሮች ያሏቸው ሰዎች ስብስብ ስለሆንን በጣም ብዙ ትጠቀማላችሁ። ለዚህኛው ግን ፖድካስታችንን አሁን ፖድካስት በዚህ መልክ አስተዋውቀናል። ራሳችንንም በጣም እንደምትደሰቱ እንደምትወዱት እርግጠኞች ነን ተመልካቾቻችን። ለዛሬ የነበረን ቆይታ ይሄንን ይመስል ነበር። በሚቀጥለው ፖድካስት እስከምንገናኝ ድረስ ባላችሁበት ሰላም፣ ደስታ፣ ፍቅር፣ መትረፍረፍ በየቤታችሁ በያላችሁበት እንዲሆንላችሁ ከልባችን እንመኛለን። መልካም ጊዜ።
መልካም ጊዜ። በጣም እናመሰግናለን ሁላችሁ።